ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን አገር ውስጥ መረጃ ይዤ ቀርቤያለሁ። የአገር ውስጥ መረጃ ትኩረት የሚያደርገው በመንግስት ሰራተኞች ደሞዝ ጭማሪ ዙሪያ ይሆናል። እንደሚታወቀው ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ቀርቦ ለአንድ 1500 ለሚበላ መንግስት ሰራተኛ የ300% ደሞዝ ጭማሪ ይደረግለታል። ይህም ደግሞ የማክሮ ኢኮኖሚ ማሻሻያ ጋር በተያያዘ ሊፈጠር የሚችለውን የገበያ ቀውስ ወይም ደግሞ የኢኮኖሚ ቀውስና እንዲሁም የኑሮ ውድነትን ለማቋቋም ይረዳ ዘንድ የደሞዝ ጭማሪ ይደረጋል። በዚሁም የመንግስት ሰራተኛ ተደጉሞ በተለያዩ ምርቶች ላይ የተለያዩ ቁጥጥር እንደሚደረግና የዋጋ ቁጥጥርም እንደሚደረግ እንግዲህ ተገልጿል። በኢትዮጵያ ውስጥ ማንኛውም የውጭ ምንዛሬ የፈለጉት ሰዎቹ በፈለጉት ቦታ መመንዘር እንደሚችሉና እንዲሁም ደግሞ መግዛትም መሸጥም እንደሚችሉ ነፃ ገበያ ስርዓት መፈቀዱ ይታወቃል። እንግዲህ ከዚህ ጋር በተያያዘ ዛሬ የወጣው መረጃ አለ። የመንግስት ሰራተኞች የደመወዝ ጭማሪ እንግዲህ የእርከን ምን ያህል ብር ለምን ያህል ምን ያህል ደረጃ ላሉ ምን ያህል ደሞዝ ይጨመራል የሚለውም ዛሬ ይፋ ወጥቷል። እንግዲህ የመንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ ዋና ዋና የፖሊሲ እርምጃዎችን ተከትሎ አዲሱ የመንግስት ሰራተኞች የደሞዝ ጭማሪ እርከን ይፋ አድርጓል። እንግዲህ በዚሁ መሰረት የደሞዝ ጭማሪ ታች ላለው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል የሚለውን ነው ጠቅላይ ሚኒስትሩም የተናገሩት። ስለ መንግስት ሰራተኛ የደሞዝ ጭማሪ እንግዲህ የተባለው ጠቅላይ ሚኒስትሩ አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ ሰጥተው ነበረ። በዚህ ማብራሪያቸው በሪፎርሙ ዋጋ ንረት ምክንያት ሊጎዱ ይችላሉ፣ ሪፎርሙ በትሩን ሊያሳርፍባቸው ይችላሉ ተብሎ ከተለዩ የመንግስት ሰራተኞች ዋነኞቹ እንደሆኑ መጥቀሳቸው ይታወቃል። በመሆኑም ዝቅተኛ የሆነ ወራዊ ደሞዝ ለሚበሉ ሰራተኞች ከፍተኛ የደሞዝ ማሻሻያ እንደሚደረግም መገለጹ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በመንግስት በወር 1500 ብር ከላይ እንደገለጽኩ ለሚበላ ሰራተኛ አለው። ለዚሁ ሰራተኛ ደግሞ የ300 እጥፍ እንደሚጨመር ነው። የአሁኑ ደሞዝ ማሻሻያ እንግዲህ ከ90 ቢሊዮን ብር በላይ ተጨማሪ ሀብት እንደሚጠይቅም ነው ጠቅላይ ሚኒስትር ዶክተር አብይ ባለፈው የገለጹት። ለዚሁም ምን አይነት መንገድ ተከትለን የሚለውን ታች ያለው እንግዲህ 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል የሚለው ነው። ይህ በኢትዮጵያ ታሪክ ታይቶ አይታወቅም። ከዚህ በፊት በነበሩ ስሩ ሁኔታዎች ይህን ያክል ገንዘብ ሲጨመር አይተን አናቅም። እንግዲህ ያላለው ላይ ያለው ከ25 ሺህ ብር በላይ ያለው ለጊዜው ታግሰን አልፈነዋል። እንግዲህ ደሞዝ የጨመርነው ታች ለሚጎዱት ይህ ሪፎርሙ ለሚጎዳቸው ሰዎች በርከት ያለ ሀብት ጨምረን ትንሽ ሻል ያለና ለተወሰነ ጊዜ መጫወት እንግዲህ ጫናውን ለሚቋቋሙት እንዲቋቋሙት እንግዲህ አቆይተን ይበቃቸዋል ማለት አይደለም። እነሱም ቢሆኑ በንጽጽር ግን በጣም እያለቀሱ የሚያድረውን ሰራተኛ ማገዝ እንግዲህ አለብን። ያ ማለት ከስር ከታች ያለው ሰራተኛ እንግዲህ በተለይም አሁን የከተማ ኑሮ አብዛኛው ሰው ከተማ ላይ እንዲሁም ገጠርም እኩል ደረጃ ማለት ይቻላል አብዛኛው በሸመታ ላይ የተመሰረተ ስለሆነ ምናልባትም ከላይ ያለው 25 ሺህ በላይ የሚበላ ሰራተኛ ያን ያክል ላይጎዳ ይችላል። ነገር ግን ከዛ በታች ያሉ ሰራተኞች እጅግ በጣም እንደሚጎዱና እያለቀሱ እንዳሉና ለነሱም እንግዲህ እነሱን ከፍ አድርገን ሌሎቹን ቀጥለን እናያለን የሚለውን አዝማሚያ የታከለበት ባለፈው ጊዜ ጠቅላይ ሚኒስትር መናገሩ ይታወቃል። ተሿሚዎች እንግዲህ ብዙ ላገኙ ይችላሉ። ታች ግን ያው አድርገናል ብሏል ጠቅላይ ሚኒስትሩ። የመንግስት ሰራተኞች የደረጃ እድገትና የእርከን ጭማሪ በአዲሱ ረቂቅ አዋጅ እንደተፈቀደ የሲቪል ሰርቪስ ኮሚሽን አስታውቋል። አዲሱ የፌዴራል መንግስት ረቂቅ የሰራተኞች አዋጅ ደሞዝ ተመዝኖ በአፈጻጸሙ የሚለዩበት እንደሆነ የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ገልጿል። አዋጁ በተዛባ መንገድ መረዳት አይገባም ያሉት ኮሚሽነሩ አንድ ሰራተኛ ሁለት ጊዜ ተመዝኖ ውጤቱ ከመካከለኛ በታች ከሆነ ከስራው እንደሚሰናበትም ጭምር ጠቁሟል። በዚህ ምዘና በቂ ውጤት ያመጡ ሰራተኞች ደግሞ የደረጃ እድገት እንዲሁም በየ2 ዓመቱ የሚኖር የእርከን ጭማሪ እንዲያገኙ በአዋጁ ተደንግጓል። ይህ ነገር እንግዲህ ከዚህ ቀደም እንግዲህ አብዛኛው civil servant ኡን አያካትትም። ነገር ግን ለመምህራንና እንዲሁም ጤናና በግብርና አካባቢ ለሚሰሩ ሰራተኞች ብቻ በየ2 ዓመቱ ጠብቆ የሚመጣው እርከን እንዲሁም ሌሎቹም በቦርድ የሚሰሩ መስሪያ ቤቶች ካልሆነ በስተቀር ለመደበኛ መንግስት ሰራተኞች ይህን እንደዚህ ከዚህ በፊት አልተፈቀደም ነበረ። በፊት ይሰራ ነበር። አሁን ግን መሀል ላይ ላለፉት 10 ዓመታት ይህ ጭማሪ ቆሞ እንደነበረ ይታወቃል። አሁን ላይ ግን አሁን በወጣው አዋጅ፣ በአዲሱ አዋጅ ይህ እንደተፈቀደ ነው። የአዋጁ ዋና ዓላማ እንግዲህ ሰራተኛን መቀነስ ሳይሆን ማብቃት ነው ያሉት መኩሪያ ኃይሌ፣ በምዘናው ደረጃ አሟልቶ በብቁ የሆኑ፣ የተወሰነ ክፍተት ያለባቸውና ሰፋ ያለ ክፍተት ያታይባቸው ተለይቶ ክፍተቶቹ በስልጠና እየተሟሉ ሶስቱም በመንግስት መዋቅር ውስጥ የሚቀጥሉ ናቸውም ብሏል። የመንግስት ሰራተኛው በስራው ተመጣጣኝ ገቢ አለማግኘቱ በኑሮ ላይ ጫና ተፈጥሮበታል። አዋጁ ይህን ችግር ለመፍታት የሚያስችል ነው ወይስ ተብሎ ለቀረበላቸው ጥያቄ በሰጡት ማብራሪያ፣ አዋጁ የብቃት ምዘናውን ያለፉና መስፈርቱን የሚያሟሉ ሰራተኞች የደሞዝ ጭማሪ በእርከንና በደረጃ እድገት እንዲያገኙ የሚሄዱበትን አስገዳጅ አሰራር መደንገጉ ነው የተናገሩት። አዋጁ የፐብሊክ ሰርቪስ አገልግሎትን ለማሻሻል እና ዲጂታል ሲቪል ሰርቪስን ለመፍጠር ዓላማ እያደረገ ነው ያሉት ኮሚሽነሩ፣ ሁሉም ብሔረሰብ የተማረ የሰው ኃይል አለው ተብሎ ስለሚታሰብ ብዙሃነትን መሰረት ያደረገ public civil service ሁሉም ብሔረሰብ የተማረ የሰው ኃይል አለው ተብሎ ስለሚታሰብ ብዝሃነትን መሰረት ያደረገ public service ለመገንባት መታሰቡን ተናግሯል። ስራ ላይ ያለው የፌዴራል መንግስት የሰራተኞች አዋጅ ፖሊሲን መሰረት አድርጎ የተቀረጸ አይደለም ያሉት ኮሚሽነሩ፣ የመንግስት አካላትን መሰረታዊ በሆነ መልኩ ለመቀየር የሚያስችልም አልነበረም ብሏል። አሁን የተዘጋጀው አዋጅ ነፃና ገለልተኛ ሲቪል ሰርቪስ ለመገንባት፣ የሰራተኛውን ብቃት ለማረጋገጥ፣ ብዝሃነትና አካታችነትን በተገቢው መንገድ ለመምራት እንደሚረዳ መኩሪያ ኃይሌ እንግዲህ ገልጿል። ይህም እንግዲህ በተለይም በምዘና እንደሚሆኑና በምዘና በ2 ዓመት በየ2 ዓመቱ በሚደረግ እርከን ጭማሪም እንደ ደሞዝ በተከታታይ የእርከን ጭማሪም እንደሚኖር ነው የገለጹት። እንግዲህ ከዚህ ጋር በተያያዘ በተወሰነ ደረጃ የዝርዝር የፌዴራል እንግዲህ ሲቪል ሰርቪስ የደሞዝ ማሻሻያው መጠን ተቀምጧል። 1100 የሚያገኝ ሰራተኛ 300 እጥፍ ተጨምሮለት 3300 ተጨምሮለት 4400 ነው የሚሆነው። 1338 ብር ሲበላ የነበረ ሰው በአሁኑ በአዲሱ ጭማሪ 5352 ነው የሚሆነው። በ1624 ሲበላ የነበረ ሰራተኛ 6496 ብር፣ እንዲሁም 1958 ሲበላ የነበረ 250% ተጨምሮ ማለት ነው 6853 ይሆናል። እንግዲህ እዚህ ጋር መታሰብ የሚገባው 1100 እስከ ወደ 1600 ድረስ ባለው፣ 624 ባለው ሁኔታ 300% ነው የተጨመረው። ከዛ ባለፈ ደግሞ ለተወሰኑት ደግሞ 1958 እና እንዲሁም 2344፣ 1958 250% እንዲሁም ደግሞ 2344 ለሚበላ ሰው 230% እያለ 3333 ለሚበላ 190%፣ 3934 ለሚበላ 180%፣ 4609 ለሚበላ ሰራተኛ 170%፣ 5358 ለሚበላ 160%፣ 6193 ለሚበላ ሰራተኛ 150% እንዲሁም 7071 ለሚበላ ሰራተኛ 140%፣ 8017 ለሚበላ ሰራተኛ 130%፣ 9056 ወይ 9056 ለሚበላ ሰራተኛ 120% እንዲሁም 1150 ለሚበላ ሰራተኛ 100% እና እንዲሁም 11305 ለሚበላ ሰራተኛ 80%፣ 12,579 ለሚበላ ሰራተኛ 60% እያለ በየደረጃው እንግዲህ እንደሚቀጥል ነው ያለው መረጃ የሚያሳየው። 13,926 ለሚበላ ሰራተኛ 50%፣ 15,396 ለሚበላ ሰራተኛ 43%፣ እንዲሁም 16,979 ለሚበላ ሰራተኛ 37%፣ 18,671 ለሚበላ ሰራተኛ 33% እና 20,468 ለሚበላ ሰራተኛ 30% ጭማሪ ተደርጎላቸዋል። ሌሎቹ እንግዲህ ከዛ በላይ ያሉትን ይህ ጭማሪ እንደማያካትት ነው። ነገር ግን በሂደት እንደ ሁኔታው እየተጠና ለእነሱም ጭማሪ እንደሚደረግ ነው እንግዲህ የሲቪል ሰርቪስ ያወጣው መረጃ የሚያመለክተው። እና በዚሁም እንግዲህ አሁን መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያን ሊቋቋም ይችላል ተብሎ እንዲሁም የገበያ ላይ ሊከሰት የሚችለውን የዋጋ ንረትን በተመለከተ ሊቆጣጠር ወይም ደግሞ በመንግስት ህብረተሰቡን ሊቆጣጠር ይችላል፣ ህብረተሰቡን ሊቋቋም ይችላል ተብሎም ነው እንግዲህ ይህ ነገር የተደረገውና እናም more ከዚህ ጋር እንግዲህ ብዙ ነገሮቹ ከአዋጁ ጋር በተነሳ በርካታ ሰዎች የተለያየ ሀሳብ እያነሱ ይገኛሉ። እናም more የደሞዝ የኢኮኖሚ ማሻሻያን ተከትሎ የመጣ የሰራተኞች የመነሻ ደሞዝ ነው። እና ይህ ነገር እንግዲህ በቀጣይ ወደ ገበያ ሲገባ ምን ያህል የህብረተሰቡ ዘንድ እርካታ ያገኛል፣ እንዲሁም ደግሞ ህብረተሰቡ አሁን ከተደረገው ማሻሻያ አንጻር ደግሞ ስታይ ምን ያህል ለህብረተሰቡን ጠቃሚ ይሆናል የምለውን አብረን በቀጣይ የምንመለከት ይሆናል። ለሰዓቱ ያዘጋጀሁት መረጃ ይህንን ይመስል ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ቸር ሰንብቱ።